የሜላት ቤተሰብ ተበጠበጠ። እርግብ ተብያዋ የሰው ሰይጣን ሰላምን አንቃ ልትገላት ነበረ። አቶ ኖላዊና ሀንቾ ተጣልተዋል። እንደዚሁም ሀንቾ ከሰላምዬ ጋራ ተጣልታለች። ቃል የተገባባነውን ቃልሽን አፈረሽ፣ ለምንድን ነው እንደ ከፋኝ አንቺ ዘንዳ ስመጣ ምታባረሪ ስትላት ሀንዬ እንግዲህ በጣም ተናዳ ስለነበረ እንኳን ላንቺ የገባሁልሽን ቃልና ትናንትና አባቴ ስንት ሆኖ ያሳደገኝን የገባሁለትን ቃሌን አጥፌያለሁ፣ በቃል የሚገኝ ልጅ አይደለሁም፣ መጥፎ ሰው ነኝ ብላ ሰላምዬን ከቤት አባረረቻት። ሜላት ተምቹን ጠርታ ለእርግብ ብር ሰጣታል እንዴ ብላ ጠየቀችው። ተምቹም አዎን ብር ሰጥቻታለሁኝ። ለምንድን ነው የሰጠሃት ብላ ስትጠይቀው አይ እሷ ነው ጠይቄ በላት። እርግብ ሰይጣኗ በጮቤ ተወጋች። እንግዲህ የባዮሽ ትከታተላቸው ትሰራቸው የነበረችውን ሰዎች እሷን እንዲጎዷት አስደርጋለች። ባዩሽና እርግብ ተብያዋ ሰይጣን ሜላትን ለማጥፋት በአንድ ቢስማሙም እንኳን በራሳቸው ስግብግብነት የተነሳ ስላልተስማሙ ብቻ እንግዲህ ባዩሽ እርግብን ልታስገድላት ነው። አሰላሙ አሌይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ የሩቅ ተስፋ YouTube channel ቤተሰቦች እንደናችሁልኝ የዩቲዩብ ቻናሌን subscribe እያደረጋችሁ እንደዚሁም ደግሞ ቪዲዮን like፣ share እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን comment ላይ ጻፍ ጻፍ ጫር ጫር አድርጉልን። ኖላዊ ድራማ ተለቋል። ክፍል 85 ሀንቾን እንግዲህ እርግብ ተብያዋ እያሰቃየቻት ነው። ጓደኛ ለሆነች ስለሽ አምነሽኝ ነበረ እንዴ? ለማንኛውም እኔና አንቺ በጥብቅ የምንፈላለግ ደመኞች ነን። ጓደኛ ላርግሽ ስልሽ አምነሽ ተቀብለሽ ነበር እንዴ? እንዴት ያለሽው ሞኝነሽ! እውነትም ሞኝነሽ። እኔ እኮ ማለት ያንቺን ህይወት የሰረኩሽ ነኝ። መስቀልሽንና ፎቶሽን ወስጄ ህይወትሽን ቤተሰቦችሽን ወስጄ የማመሰቃቅለሽ ልጅ ነሽ። እንዴት ነው አምነሽኝ እንደዚህ የመሰለ ሚስጥርሽን አሳልፈሽ የምትሰጭኝ? እና እኔ ምንም ላረግልሽ ልረዳሽ አልችልም። በፊቱንም እየቀረብኩሽ አውቄ ነው ብላ እውነቱን ነገረቻት። ሀንቾ ሞኝ በመሆኗ ሞኝ ከመሆኗ የተነሳ እንግዲህ ቤተሰቦች ናቸው የሚያስፈራሩሽ ብላ ለእርግብ ስትነግራት እርግብም ይሄንን ተጠቅማ ሀናን በገዛ ወጥመዷ አጥምዳ ከሁሉም ቤተሰቦቿ ጋር አቆራርጣታለች። በጎን ለፍቶ ጥሮ በሽምግልናው ያሳደገት አባቷን አባቴ አይደለህም፣ አባቴ ብትሆንማ ኑሮ እኔ ያልኩን ትሰማኝ ነበረ ብለው አቶ ኖላዊን እንግዲህ ተሸሽጎ እያለቀሰ ነው ያለው። እንደዚህ ለምን አለችኝ እያለ ተምቹ ምንም እንኳን እርግብን ቢወዳትም እንኳን ሁሉንም ነገር የነገረችውን ለጓደኞቹ፣ ለስራ ባልደረቦቹ፣ ለአጎቱ እንደዚሁም ደግሞ ለሀንቾ አባት ለአቶ ኖላዊ እንደዚሁም ደግሞ ለአሴር ነግሯቸዋል። በእኔ እንዝላልነት ነው እስከ ዛሬ ድረስ እንደዚህ የሆነው እንጂ ሀንቾ እስከ ዛሬ እንደዚህ አትሆንም ነበረ ብሎ ሁሉንም እውነት ነገራቸው በተሰበሰቡበት። ይህንን ያደረገው ተምቹ እውነቱን ነው የነገራት። እንግዲህ እርግብ ማለት የሀናን ፎቶና ሁለመናዋን የወሰደች ስትሆን እርግብ ሁሉንም ነገር ለተምቹ ትነግረዋለች። እኔ የዚህ ቤተሰብ እውነተኛ ልጅ አይደለሁኝም፣ ፎቶና ማንነቷን የሰረኳት ሀና የምትባል ልጅ አለች። የእሷን ማንነት ይዤ ነው እዚህ ቤት የገባሁት። እዚህ ቤት እንድገባ ያደረገች ደግሞ አክስቴ ባዩሽ ናት። ባዩሽ ለምን እንደሆነ ከየት እንዳመጣችው ፎቶውን አላቅም። ፎቶና መስቀሉን አምጥታ ሰጠችኝ። ልጅ ነኝ ብለሽ ግቢ ብለሽ ግቢ አለችኝ ብዬ ገባሁ። እንደዚሁም ደግሞ እናቴ ተብዬቶ አቶ ሜላት ማለት ነው ቤት በስሜ ልታደርግልኝ ነው፣ ሁሉንም ነገር እያጠናቀቅኩኝ ነው እያለች ስትነግረው፣ እንደዚሁም ተምቹ ለምንድን ነው እንደዚህ የምታደርጊው? ግን እኮ ካወቁ ጥሩ አይደለም፣ ለህይወትሽ ያሰጋሻል ሲላት፣ እኔ እነሱ እስከሚያውቁ ድረስ ምን አደርጋለሁኝ? ቤቱን አንድ ጊዜ ከስሜ በስሜ ካደረገችልኝ ከዛ ከቤት ውልቅ ብዬ እወጣላቸዋለሁኝ ብለዋለች። ተምቹም ይሄንን ጉድ ሁሉንም ነገር ይዞ በሆዱ ችሎ ችሎ በስተመጨረሻም የሀና ነገር ሆነበትና ሁሉንም ለስራ ባልደረቦቹ ነገራቸው። አሴርም እንዴት እንደዚህ ታደርጋለህ ብሎ ሲለው እና ይሄን ነበር ማድረግ ያለብኝ እስከ ዛሬም የተንዘላዘለው በእኔ ችላ ባይነት ነው ብሎ ሲለው እንዴት እንደዚህ ታደርጋለህ? ሀናን እኔ ምንም እንኳን በወዳትም ደግሞ አንተ እርግብን እንደምትወዳት አውቃለሁኝ። እርግብን ደግሞ ይሄንን ነገር ካወቁ እነዚያ ሰዎች ይገሏታል፣ መጥፎ ነገር ሊያደርጉባት ይችላሉ። እንዴት እንደዚህ ብለህ ትናገራለህ? ስለው እና አንተ በእኔ ቦታ ላይ ብትሆን ምን ታደርግ ነበረ? ሲለው እኔ ብሆን ኑሮ መፍትሄ እንፈልግ ነበር። እንዴት ሸሸከኝ? እስከ ዛሬ ድረስ ለምን አልነገርከኝም? ይህንን ነገር ብትነግረኝ ኑሮ አንነግራቸውም ነበረ ሲለው እንዴ አሴር እውነትህን ነው? ለምንድን ነው እንደዚህ ያልከው? እውነትህን ነው ሲለው ተምቹ አዎን እውነቴን ነው። እኔ እናንተ ማለት እኮ አብሮ አደግ ወንድምና እህቶች ወንድማማቾች ነን። ጀለሴ ነህ። ሀናን ምንም እንኳን በወዳት ከአንተ በላይ አብልጬ አልወዳትም። እንደዛ ከሆነ ደግሞ ሁላችንም የማንጎዳበትን መንገድ እመርጥና እናመቻች ነበረ። አንተም እርግብም እኔም ሀንቾም ሳንጎዳ እውነታውን የምናወጣበትን መንገድ እንመርጥ ነበረ። አሁንም ግን ገና ነው፣ ብዙ አማራጭ ይኖራናል። ከአሁን በኋላ ምንም ነገር ስታውቅ ቀድመህ ለእኔ አሳውቀኝ እና መፍትሄ እንፈልጋለን አለው። እንደዚህ ሲለው ተምቹን በጣም ደስ ብሎት ስለተረዳኝ በጣም አመሰግናለሁኝ። እርግብን በጣም እወዳታለሁ። በጣም ስለምወዳትም ብዙ ነገሮችን ነው ለዚህ የሸሸኳችሁ ብሎ ሲለው እረዳሃለሁ። እኔም እኮ ሀናን እወዳታለሁኝ። ሀናን ስለምወዳት ብዙ ነገር ማድረግ እፈልጋለሁ። ያ ማለት ደግሞ ያንተንና የፍቅረኛህን ህይወት አደጋ ላይ ጥዬ ነው ማለት አይደለም ብሎ አሴር ለተምቹ ያረጋጋዋል። እንደዚህ እንደዚህ እያለ ኖላዊ ድራማ ቀጥሏል ማለት ነው። ኖላዊ ድራማ በጣም ዝብርቅርቅ ወጥቷል። ሜላት እየጠረጠረቻት ነው እርግብን። አህንቹ አባት ጋር ሄጄ ሁሉንም ነገር ማወቅ እፈልጋለሁኝ እያለች ነበረ። ሰላምዬን ሰላምዬ አንድ ነገር አስቸግርሽ እንደ ልጅ ነሽ ተጎኔ ሆነሽ ተቆምሽ ቃል ግቢልኝ ስትላት፣ እሺ እማዬ ቃል ገባልሻለሁኝ ምንድነው ንገሪኝ ስትላት፣ የሀናን አባት ሄጄ ሁሉንም ልጠይቀው ወስኛለሁኝ ሁሉንም ነገር ከሀና አባት ማወቅ እፈልጋለሁ እና ስለዚህ ሀና አባት ዘንዳ ውሰጅኝ ስትላት፣ እሺ ይዤሽ ሄዳለሁኝ መቼ ነው ይዤሽም ሄደው ስትላት፣ እንደዚህ ከሆነ ነገሮችን አመቻችቼ እኔ እነግርሻለሁኝ ይዘሽኝ ትሄጃለሽ ሁሉንም ነገር ከሀና አባት ማወቅ እፈልጋለሁ አለች። አሁን ሜላት እየጠረጠረች ነው እርግብን ሁሉም እያመኗት አይደለም። ሀናን ግን በተዘዋዋሪው ምንም ልጃችን አይደለችም ብለው ቤተዋትም እንኳን ባይቀበሏትም እርግብን ልጃችን ናት ብለው ቢቀበሏትም ሁሉም ቤተሰብ እያመናት አይደለም። ይህን እያደረገች ያለችው በገዛ ሁኔታዋ ነው። እንደዚህ እየተደረገ ያለውን ነገር ሁሉም እየጠረጠሯት ነው። እስከ ዛሬ ድረስ ሜላት እርግብን በጣም ነበር የምታምናት። ዛሬ ግን ጥርጣሬ ጀምራለች። እንደዚህ ልትጠራጠራት የቻለችው ደግሞ እርግብ በምታደርገው ነገር ነው። ሁሉንም ነገር እያደረገች እያለች ነው፣ እያጠፋች ነው። እርግብ ሰላምን አንቺ ማለት ባትሪ የሌለው ቀፎ ነሽ፣ አንቺ ምላሴ ከሌለ ቀፎ ነሽ፣ ምንም አታገለግይም። ካሁን በኋላ አንድ ነገር እንዳትናገረኝ፣ ካሁን በኋላ አንድ ነገር ብትናገረኝ አንቄ ነው የምገልሽ ብላ ነቀቻት። ልትገላት ነበረ። ካሁን በኋላ ማንንም አልፈራም። እስካሁን ድረስ እርግብ ነበረች እዚህ ቤት እየመጣች እስካሁን ድረስ ያዘገየችኝ ሀና ነበረች። ሀናን እዚህ ቤት ድርስ እንዳትል አድርጊያታለሁኝ። አሁን ደግሞ ያንቺ ተራ ነው። አንቺም አርፈሽ የማትቀመጭ ከሆነ እንደ ሀና ነው ከቤት አውልቄ የምጥልሽ። እስከ ዛሬ ድረስ ዝም ያልኩሽ አንቺን የምታገልበት ጉልበት አጥቻ አይደለም፣ አንደኛቱን ላስወግድ ብዬ ነው እንጂ አሁን ሀናን አስወግጃለሁኝ። ቀጣይ ተረኛ አንቺ ነሽ። አድበሽ ተቀመጥሽ ተቀመጭ፣ አለበለዚያ ደግሞ ነግሬሻለሁ ብላ ገፍትራ ጥላት ትሄዳለች። የሌባ ልብ ደረቅ መልሶ የሌባ አይነ ደረቅ መልሶ ልብ ያወልቅ ትል ነበር እናቴ። እና እውነትም እውነት ነው። የሌባ አይነ ደረቅ ማለት እንደ እርግብ ያለውን አስመሳይና ተንኮለኛ ሰው ነው። እና አንድ ጓደኛ ያለሽን አንድ ጓደኛ ያለኝን ልንገርሽ፣ አንድ ምክር ልምከርሽ ብላ ለሀና እርግብ እንድትላታለች። አንድ ጓደኛ የነበረ እንዲህ ለኝ ነበረ፣ ደካማ ጎንሽን ካወቅኩት በዛ በደካማ ጎንሽ ገብቼ ህይወትሽን በጠብጠዋለሁኝ ለኝ ነበረ። ለዛም ነው ደካማ ጎኔን ለሰዎች የማላሳውቀው። አንቺን ብትሆኚ ደካማ ጎንሽ ለሰዎች አታሳውቂ። በተለይ ጥላትሽ ለምትይው ሰው ደካማ ጎንሽን አሳልፈሽ ስለሰጠሽኝና ስለተጠቀምኩብሽ በጣም አመሰግናለሁኝ። ከአሁን በኋላ በህይወቴ ጣልቃ እንዳትገቢ ብላ ታስፈራራታለች። እንግዲህ ሰላምዬም እንደዚህ ብላ ከተስፈራራች በኋላ ወደ ቤቷ ትሄዳለች። እርግብ በጣም አስፈሪ ሰው ሆናለች። እንግዲህ ሁሉንም ነገር እያደረገች ያለችው ለገንዘብ ለሀብት ብላ ነው።
ወየው ጉድ! በጣም ነው የሚያስጠላው። እንደዚህ ከሆነ ይቅር የሚያስብል ዘመን ላይ ደረስን። ሀንቾ ከሁሉም ሰው ጋር ተራርቃለች። አባቷን በመፈለግ በጎን ተወጥራለች። አቶ ኖላዊ አስቀይማኛለች ብሎ ከተምቹ አጎት ጋራ መጠጥ ቤት ነው ጥንብዝ ብሎ ሰክሮ ነበረ። ነገር ግን የተምቹ አባት ለምንድን ነው እንደዚህ የምታደርገው እያለ እየተቆጣው ነበር። ልጆቹን ኮርኮም አድርጌ ያሳድጋቸዋለሁኝ፣ አሳልፋቸዋለሁኝ፣ ተቆጥቼም ቆንጥጬም እያልኩኝ ስል አቶ ኖላዊ አንተ እንደዚህ የምትሆነው ለምንድን ነው? ሌሎችን በኩርኩምና በቁንጥጫ ባስተካክላቸውም እንኳን አንተ ግን እንዴት አድርጌ ያስተካክልሃለሁኝ ብሎ ይለዋል። አቶ ኖላዊ ወደ ሰውነቱ ወደ ራሱ እንዲመለስ የተምቹ አጎት ብዙ ነገሮችን እያደረገ ነው። በጣም ምርጥ አስተዋይ ሰው ነው። ከአሜሪካም ተደውሎ ና ተመለስ እየተባለ ነው። እንግዲህ ኖላዊ ድራማ እውነቱ የሚመጣው የሚወጣው መቼ ይሆን? ባዩሽ ብዙ ነገሮችን ለማድረግ ብትችልም ከሜላት ግን ምንም ነገር አታገኝም። ሜላት በስተመጨረሻም ከመላ ቤተሰቡ ጋር እንደምትገናኝ የሚታወቅ ነው። በነገራችን ላይ ሀና በጣም ትልቅ ጥፋት እያጠፋች ነው። አቶ ኖላዊን እንደዚሁም ደግሞ አሴርን እያስቀየመቻቸው ነው። አሴር እንደሚወዳት ሳይነግራት ከጎና ለመሆን ቢወስንም እንኳን ብዙ ነገሮች እያለች እያስቀየመችውና እያስከፋችው ትገኛለች። እንደዚሁም ደግሞ አቶ ኖላዊን በዛው መልኩ እያስቀየመችው ነው። በጎን ደግሞ ቤተሰቦች ብላ የምትላቸውን ሰዎች እያስቀየመች ነው። ከሰላምዬም ጋር ተቀያይማለች። ሀንቾ ወደ ራሷ እንድትመለስ የሁልጊዜ ምክሬና የሁልጊዜ ጸሎቴ ነው። እንግዲህ ብዙ ነገሮች ያጋጥማሉ። የህይወት ውጣ ውረዶቻችንን እያሳየን ነው ኖላዊ ድራማ። ስለ ኖላዊ ድራማ እንደዚህ እንደዚህ እያልኩኝ እዚህ ድረስ አብራርቻለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ዩቲዩብ ቻናሌን like እያደረጋችሁ subscribe፣ እንደዚሁም ደግሞ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ውድና የተከበራችሁ የቻናሌ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱህ።